ባለፉት 6 ወራት ከ800 ሚሊዮን ብር በላይ ገቢ መሰብሰብ መቻሉን የደቡብ ጎንደር ዞን ገቢዎች መምሪያ አስታወቀ። የ6 ወሩ አፈጻጸም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የተሻለ መሆኑን ያነሳው መምሪያው የዞኑ የሰላም ሁኔታ መሻሻል አስተዋጽኦ ማድረጉን ገልጿል። አድኖ ማርቆስ።
የደቡብ ጎንደር ዞን በ2017 በጀት ዓመት ከ2.8 ቢሊዮን ብር በላይ ገቢ ለመሰብሰብ እቅድ ይዞ እየሰራ ይገኛል። ባለፉት 6 ወራትም የእቅዱን 30% መሰብሰብ እንደቻለም የዞኑ ገቢዎች መምሪያ ኃላፊ አቶ አባይነው ኃይሉ ገልጸዋል።
በአመቱ 2.85 ቢሊዮን ብር በላይ ለመሰብሰብ አቅደናል። በመደበኛና በአገልግሎት ገቢ አፈጻጸማችን አሁን ባለው ወደ 863 ሚሊዮን 953 ሺህ ብር አካባቢ ሰብስበናል። ይሄም ማለት የአመቱን 30.3% መፈጸም ችለናል። ከ6 ወሩ ሲታይ ግን ወደ 60% የሚሆነውን መፈጸም የቻልበት ሁኔታ አለ።
ዞኑ በ10 ወረዳዎች ከጥቅምት ወር መጨረሻ ጀምሮ ወደ ስራ እንደገባ የገለጹት ኃላፊው አቶ አባይነው ከዚያ ጊዜ ጀምሮም በተደረገው ርብርብ የተሻለ መፈጸም ተችሏል ብለዋል። ከዚያ አንጻርም የበጀት ዓመቱ የ6 ወር አፈጻጸም ከአምናው ተመሳሳይ ወቅት ጋር ሲነጻጸር 50% የተሻለ መሆኑንና ለዚህም የሰላም ሁኔታ መሻሻል አስተዋጽኦ አድርጓል ነው ያሉት።
በባለፈው ዓመት በዚህ ወቅት ወደ 414 ሚሊዮን አካባቢ ብር ነበር ሰብስበን የነበረ። በአሁኑ ሰዓት ግን በብልጫ 449 ሚሊዮን ብር በላይ ወይም ደግሞ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 52% ብልጫ የሰበሰብን መሆኑን ያሳያል። ይህ የሚሆነበት ምክንያት ከባለፈው ዓመት አንጻር ሲታይ የከተሞችና ወረዳዎች የነበረው የጸጥታ ሁኔታ በመሻሻሉና እኛም ባደረግናቸው መድረኮች እንዲሁም ደግሞ የድጋፍ መደገፍ በምንችልባቸው ወረዳና ከተማ አስተዳደሮች ባለሙያዎችን በመላክ እንዲሁም ደግሞ የፖለቲካ አመራሩም ድጋፍ በሚያደርግበት ጊዜ የገቢን ስራ ዋና ስራ አድርጎ በመሄዱ ይሄን ውጤት ማስመዝገብ ችለናል።
እንደ ኃላፊው ገለጻ ሰላምና ልማትን ማረጋገጥ የሚቻለው መንግስት ከዜጎች ገቢ መሰብሰብ ሲችል ነው። ስለሆነም የተገኘውን አንጻራዊ ሰላም ተጠቅሞ ገቢን በመሰብሰብ የበጀት ዓመቱን እቅድ ለመፈጸም በትኩረት እንሰራለን ብለዋል።
ባገኘነው የሰላም አየር ገቢ መሰብሰብ ግዴታ እንደሆነ ማንኛውንም የገቢ አማራጮች ተጠቅመን መሰብሰብና እቅዳችን ማሳካት ይኖርብናል። የነጋዴው ማህበረሰብ በማወያየት ግብር ከፋዩን ግብር መክፈል ግዴታ እንደሆነ በማሳመን ግብር መክፈል ምን ምን ጠቀሜታ እንዳለው በማሳየት ከንግዱ ማህበረሰብ ጋር የተለያዩ መድረኮችን እየፈጠርን በመገናኘት በመግባባት ግብርን ማስከፈልና ገቢያችን የተሻለ ገቢ እንዲሆን ገቢ መሰብሰብ ካለው ከፖለቲካም በላይ ስለሆነ የግብርን ፋይዳ በማስረዳት ስራ እየሰራ እንገናኛለን። ወደፊትም ደግሞ እሱን አጠናክረን መቀጠል ይኖርብናል። በተቻለ መጠን እቅድ አፈጻጸማችን ከፍ ማድረግ ይኖርብናል።
በዞኑ ከሚገኙ 20 ወረዳዎች ውስጥ ስማዳ፣ ሰዴ ሙጃና ላይጋይንት ወረዳ በ6 ወሩ የተሻለ አፈጻጸም ያላቸው ወረዳዎች እንደሆኑ ተገልጿል።